ፈልጌ ነው። እሺ፣ እስካሁን የቀረቡት ሀሳቦች በሙሉ ያው ልክ
እሺ፣
አለኝ አዲስ ሀሳብ።
አዲስ እራት እየበላ ነው።
በዚህ አጋጣሚ ሳትወርድ፣ አይ አይደለም፣ ይሴ እየሰማው ነው። አይሰማም? ድምጼ አይሰማም?
ይሰማል።
እንግዲህ ምንድን ነው፣ ይሄ ፕሮግራም በጣም አጓጊ እየሆነ ነው። በመጀመሪያ ሴሰን ሳላመሰግን ማለፍ አልፈልግም። ብዙ ፕሮግራሞችን ቀርጾ ወደዚህ group አምጥቷል። መጨረሻ ላይ የተቀረጹትን ፕሮግራሞች ላሉ ሰዎች ይነግራል። ሴሰን ሳላመሰግንህ በቤቱ ስም ማለፍ አልፈልግም። ሁለተኛ ስኬትን በማለዳ በጣም የምትገርም ሰው ነህ፣ መልካም ሰው ነህ። እዚህ ውስጥ ያላችሁት በሙሉ እያስገረማችሁን ነው። ከቁጥር ብዛት አይደለም፣ ጥቂት ሰዎች ነን፣ ግን ሀገራችንን ይህንን ወጣት generation ኑ መታደግ እንችላለን የሚል እሳቤ ነበረን እና ደግሞ በእርግጠኝነት እግዚአብሔር ያሳካልናል ይሆናል።
በልቼ ልግባ።
አንዳንድ ሰዎችንም ለማናገር አስቤያለሁ። እዚህ ሚዲያ ላይ የሚሰሩ ሰዎችን specially እነሱን በቅርበት አግኝቼ አወራለሁ። ሁለተኛ ነገር ደግሞ ቅድም ብያለሁ፣ የዩቲዩብ ቻናል አለን። ያንን ገብታችሁ የኔ profile ላይ አናቱ ላይ አለ፣ subscribe በማድረግ ለወዳጅ ጓደኞቻችሁ ነግሩ። በደንብ ሰዎችን መድረስ እንችላለን። ብዙ ስራዎች ይሰራሉ። እስቲ ዛሬ record የተደረገውን በደንብ check አደርገዋለሁ።
ይሰማል ተሰ?
ከዛም በኋላ
በእርግጠኝነት ቦታ አዲስ
እየሰማው ነው እኔ።
እሺ፣ ምን ሀሳብ አለ ከሰማኸኝ?
አይ እኔ ሀሳብህን ይሄ አራት ነጥብ በሚባለው ነው በትምህርት አንክሮ ይዤዋለሁኝ።
አዎ።
ትክክለኛና ልከኛ ሰዓት ላይ ነው የነገርከው። ከአዲስ ጋርም ስናወራ ነበረ በቀደመታ፣ ያው አልተተገበረም። ወደ ዋናው ፕሮግራማችን ከገባን በኋላ ግን ይጫናል ብለን ስለተነጋገርን I think ጀምሮት ነበረ፣ ግን ይስራለት አይስራለት አልነገረኝም እና አንድ እርምጃ ወደፊት እንደሄደ አውቃለሁ። ከዚህ በኋላም ደግሞ ሊቀጥል የሚችለው ምንድነው? YouTube ላይ ተጭኖ ብዙ ሰው ሊማርበት ሊማማርበት ይህም ፕሮግራም ከዚህ አልፎ ወደ ሌላ ነገር እንዲሸጋገር ስለምናደርገው እኛም ዝም ስለማንል YouTube አሁን ብዙ ሰው ተጠቃሚ ስላለው ወደዛ እንወስደዋለን ብዬ ነው። ሀሳብህን ግን ሙሉ በሙሉ ተቀብዬዋለሁኝ።